ተመልካቾቻችን ከረፍት ተመልሰናል። በአሁኑ ሰዓት እንግዲህ ነፃ ውይይት በወቅታዊ ጉዳዮች ዙሪያ ከአቶ አብርሃ ደስታ ከአረና ሊቀመንበር ጋር ውይይት እያደረግን እንገኛለን። አቶ አብርሃ፣ እንግዲህ ጥያቄ አቋርጬ ነው የተመለስኩት። አሁን እርስዎ የህወሓት ተቃዋሚ ነዎት። እንግዲህ በምንም የፖለቲካ ፓርቲም እንደመሆናችሁ መጠን የህዝቡን ልብ ለማግኘት፣ ድምፅ ለማግኘት የሚናገሩት ነገር ሁሉ ውሸት ሊሆን ይችላል ብለው ለሚያምኑ የትግራይ ልጆች፣ በተለይ እናንተ የክልል ፓርቲ ስለሆናችሁ ምንድን ነው ያሉት ማረጋገጫ ለሚናገሩት ነገር?
የምንናገረው ነገር እውነት ነው ወይ ስህተት ነው የሚባለው logic ነው። እውነት የሚሆነው የምንናገረው በትግራይ ህዝብ ወይ በትግራይ ክልል ፍትህ አለ ወይ ነው። ለምሳሌ ፍትህ የለም ብለን ስንል ማስረጃዎች አሉ፣ ፍትህ እንደሌለ። ነፃነት ያስፈልጋል ስንል ነፃነት እንደሌለ ማስረጃ አለን። እኩልነት፣ ስለ እኩልነት ስናወራ ሁሉም ሰው እኩል እንዳልሆነ፣ የህወሓት አባልና ተራው ህዝብ እኩል እንዳልሆነ በቂ ማስረጃዎች አሉ። ስለዚህ የውሸት ሳይሆን በቂ ማስረጃዎች አሉ። ለውጥ ለምን ያስፈልጋል የሚለውን የዲሞክራሲ መርህ ነው። የዲሞክራሲ መርህ ደግሞ ዲሞክራሲ ወላጆቻችን ለዲሞክራሲ ሲሉ መስዋዕት ከፍለዋል። እኛም ዲሞክራሲ መምጣት አለበት ስንል ዲሞክራሲ ምን ያስፈልገዋል? አማራጭ ፓርቲዎች ያስፈልጉታል፣ ምርጫ እስከሆነ ድረስ። አማራጭ ደግሞ የፖሊሲ አማራጫችን እናቀርባለን። አሁን የፖሊሲ አማራጭ ውሸት ወይ እውነት ሊሆን አይችልም። ጥሩ ወይ መጥፎ ነው ሊሆን የሚችለው። ጥሩ ወይ መጥፎ ሲሆን ደግሞ ማነው የሚወስነው? ህዝቡ ነው። ፖሊሲያችን እናቀርባለን። ህዝቡ ቆንጆ ከሆነ ፖሊሲያችን ህዝብ ከወደደው ይመርጠናል፣ ካልወደደው ደግሞ አይመርጠንም። ስለዚህ የምንናገረው ነገር ህዝብ እንትን ነው፣ ውሸት ወይ እውነት ሊሆን አይችልም። ጥሩ ወይ መጥፎ ነው ሊሆን የሚችለው።
እሺ፣ እንግዲህ ይህንም በተመለከተ ያው ብዙ ወደፊትም ከሌሎች ሰዎች ጋር የምናረጋግጠው ነገር ይሆናል። እርስዎ እንዳሉት እንግዲህ የአረና ፓርቲ በትግራይ ክልል ብቻ ላይ የሚንቀሳቀስ ነው፣ ትግራይን ማዕከል ያደረገ ነው። ነገር ግን የአረና ደግሞ በዛው ሰዓት ደግሞ ከህብረት ጋር አባል ሆናችሁ፣ ከመድረክ ጋር አባል ሆናችኋል እና ወደ ህብረ ብሔራዊነት ለማደግን ሀሳብ አላችሁ ወይስ ከዛ ጋር የፈጠራችሁት ህብረት ምንም በተመለከተ ነው?
በጣም አሪፍ። አንደኛ አረና ክልላዊ ፓርቲ ነው። የብሔር ምናምን አይደለም። የክልል ፓርቲ ነው። የክልል ፕሮግራማችን ሀገራዊ ነው። በኢትዮጵያ አንድነት ነው የምናምነው።
ያው ግን ትግራይ ብላችሁ
ትግራይ ብለን አረና ትግራይ ብለን ያልነው በዛ ጊዜ አረና ሲመሰረት መሀል ሀገር የነበረው የሀገር ፖለቲካ አመቺ ስላልነበረ ከዚህ አዲስ አበባ፣ አማራ ክልል፣ ኦሮሚያ ክልል ወዘተ ያሉ ኃይሎች ጋር አብረን ለመስራት ለመዋሃድ እድሉ ስላላገኘን ትግራይ ክልል ውስጥ እየተንቀሳቀስን እንጠብቅ ብለን በክልል ደረጃ ተመዘገብን።
ትግራይ ነው።
ስለዚህ ትግራይ ክልል ብቻ የምንንቀሳቀሰው ምርጫ ቦርድ በዛ ነው የሚያውቀን። ይህን እንዳለ ሆኖ በአረና በጉባኤያችን እንደወሰንነው ሀገራዊ ፓርቲ፣ ውህድ ሀገራዊ ፓርቲ እንዲኖር እንፈልጋለን። እንድንዋሃድም ውሳኔ ያሳልፈዋል አረና በጉባኤ።
ስለዚህ ከህብረ ብሔራዊ ፓርቲዎች በሀገር አቀፍ ደረጃ ለመወዳደር ትፈልጋላችሁ ማለት
ጋር ህብረ ብሔራዊ ለመሆን አዎ፣ ሶስት አማራጮች አስቀምጠናል። አንደኛ ሀገራዊ ብሔራዊ የምንሆንበት አንድ እድል መድረክ የሚባል ድርጅት በመዋሃድ፣ ይሄ ካልተሳካ በሁለተኛ ደረጃ ከኛ ጋር ሊዋሃዱ ከሚችሉ ኃይሎች ጋር ተዋህደን ከመድረክ ውጭም ሊሆን ይችላል ማድረግ። ሶስተኛ ደግሞ ይህን ካልተሳካ ደግሞ ራሳችን ሀገራዊ መሆን የሚለውን። ስለዚህ አሁን የመጀመሪያው እድል አልተዘጋም አለን። መድረክ እንዋሃድ ብለንም ለመድረክ አቅርበናል፣ እስካሁን ባይሳካም። ስለዚህ official የሆነ የእንዋሃድ፣ ሀገራዊ እንሁን፣ ህብረ ብሔራዊ እንሁን የሚል ጥያቄ አቅርበናል። ስለዚህ
እስቲ ይህንን ጥያቄ ስታቀርቡ ምናልባት አሁን ከፕሮግራም ጋር የተያያዘ ነው። አሁን ከብሔር ወደ ህብረ ብሔር ስታድጉ አብሮ ፕሮግራማችሁም ይቀየራል ማለት ነው እና አሁን ህወሓት እንግዲህ ማነው ኢህአዴግ ለ27 ዓመት የዘረጋው የፌዴራል ስርዓት አለ፣ በክልል ላይ ማነው በቋንቋ ላይ ተመሰረተ። ይህንን ለመቀየር ሀሳብ አላችሁ ማለት ነው? ራሱ አወቃቀሩን፣ የፌዴራል መንግስት አወቃቀሩን?
አይደለም።
ስንዋሃድ አብዛኛው ፖሊሲያችን ነው የምናገናኘው የምናተያየው። በፖሊሲ ደረጃ በምን ደረጃ ልዩነት የለንም። በመድረክ ደረጃም በፌዴራሊዝም በምናምን ልዩነት የለንም። አሁን በፌዴራል ስርዓቱ ላይ አሁን ያለው የመቀየር ወይም ሀሳብ የለንም።
ስለዚህ አሁን የክልል ፓርቲዎች በቋንቋ እንዳሉ እንዲቀጥሉ ነው ሀሳባችሁ?
አይደለም። እዛ ያለ ሀገራዊ ፓርቲ መሆን ይችላል። ፌዴራሊዝም ነው። ፌዴራሊዝም እየተከተልክ ሀገራዊ ፓርቲ መሆን ትችላለህ። ፌዴራሊዝሙ በቋንቋ ይሁን ወይስ በሌላ የሚለውን ደግሞ እዛ ቢሆን ችግር የለውም። ምክንያቱም አንድ ነገር አለ።
እንዳለ ቢቆይ ማለት ነው።
እንዳለ ቢቆይ፣ ምክንያቱም አንድ አደጋ ውስጥ አለን። አሁን አለመተማመን አለ፣ ብዙ ችግሮች አሉ። ስለዚህ እነዚህ ብዙ ችግሮች ለመፍታት በቃ እነዚህ የብሔር ፌዴራሊዝም የቋንቋ ፌዴራሊዝም ይወገድና አንድ እንሁን ቢባል እንትን አይሆንም፣ ችግር ነው የሚያመጣው። ወዲያው ህዝቡ ይጠራጠራል፣ አይተማመንም።
አዎ፣ አለመተማመኑን ጥርጣሬውን ያመጣው ይሄ በቋንቋ ላይ መመስረቱ አይደለም እንዴ?
ጥሩ፣ እሱ ያመጣው በዛ ቢሆንም ይጥፋ ብትለው already መጠራጠሩ ተፈጥሯል። ይጥፋ ብትለው ደግሞ የባሰ ችግር ይፈጠራል። ገብቷል። አንድ ቦታ ላይ መንገድ፣ አስፋልት መንገድ ላይ ፈንጂ ተቀብሮ እንትን ብትል ብታገኝ አስፋልት መንገድ ላይ ፈንጂ መቀበር የለበትም። ስህተት ነው። ይሄ ግልጽ ነው። በቋንቋ መለያየት አልነበረብንም፣ ስህተት ነው። ነገር ግን already ፈንጂ ተቀብሯል። ስለዚህ ፈንጂ ስለተቀበረ እና በመንገድ ላይ ፈንጂ መቀበር የለበትም ስህተት ነው ስላልክ ዝም ብለህ ጥሳት አትገባም። ስለዚህ ቆም ብለህ መቀበል አለብህ ፈንጂ መቀበሩ። ስለዚህ ቀስ አድርገህ አውጥተህ በሰላም ማለፍ ትችላለህ፣ አምክነህ ማለት ነው ፈንጂ። ስለ አሁንም ማድረግ ያለብን እዛ ያሉ በብሔር እንትን የተደራጁ ክልሎች አሉ። እነዚህ እንዳሉ መቀበል አለብን። ከዛ በኋላ ምን ማድረግ አለብን? ማቀራረብ መቻል አለብን። ከተቀራረበ በኋላ የኢትዮጵያ ሕዝብ መግባባት ላይ ከደረሰ በኋላ እነዚህ የቋንቋ የምናምን ልዩነቶች irrelevant ይሆናሉ።
ግን አሁን እንደው በቀላሉ እነዚህ እንደው በቀላሉ ይወገዳሉ የሚል ተስፋ አሉት? ለምሳሌ አሁን በድንበር አካባቢ ያሉ፣ በተለያዩ ክልል በድንበር ላይ ያሉ፣ አሁን ለምሳሌ ብዙ ጊዜ ሰው ትግራይ ለብቻው፣ ኦሮሞ ለብቻው፣ አማራ ለብቻው አልኖረም። ተጋብቶ ተዋልዶ ይኖራል። በተለይ ድንበር አካባቢ ያለው፣ ለምሳሌ የትግራይ ክልልም ስናነሳ ወልቃይት ላይ፣ ራያ ላይ የተነሳ ችግር አለ። ድንበር አካባቢ ላይ ያሉ እነዚህ ችግሮች መወገድ የሚችሉት አሁን ባለው የፌዴራል አወቃቀር ነው ወይ፣ ከመቀየር የለበትም ወይ የሚል ጥያቄ ነው የኔ።
በጣም አሪፍ። አሁን ልክ ነህ። በዚህ በፌዴራል አሁን ባለው ፌዴራል ስርዓት ላይፈቱ ይችላሉ። ነገር ግን እያልኩ ያለው እነሱ እናጥፋቸው ብንል ደግሞ የባሰ ችግሩ ይባባሳል ነው። ስለዚህ ማድረግ ያለብን ችግሩ መፍታት ነው። አንድ ሰዎች በአንድ ካሬ ሜትር እየተጣሉ ይሄ የኔ ነው፣ ይሄ የኔ ነው እየተባባሉ ባሉበት ጊዜ ፌዴራል ስርዓቱ አፍርሰን ከዚህ ወደዚህ አንድ እንትን ነው ብንል ላይግባቡ ነው። ጦርነቱ እርስ በርሳቸው ሊጋጩ ነው። በራያና በወልቃይት እየተጣሉ ያሉ ወይም ጎንደር ወደ ትግራይ እንትን ብታደርገው ወይም የሆነ የትግራይ መሬት ወደዛ ብትሄደው በቋንቋም ይጣላሉ፣ ወዲያው በሁሉም ሊጣሉ ይችላሉ እና ችግሩ ሊባባስ ይችላል። ስለዚህ መፍትሄው መሆን ያለበት መጀመሪያ ህዝቡ እንዲቀራረብ፣ መተማመን እንዲፈጠር፣ ተቀራርቦ ችግሮችን እንዲፈታ። ምክንያቱም መሰረታዊ የኢትዮጵያ ችግር የፍትህ ችግር ነው፣ የእኩልነት ችግር ነው፣ የነጻነት ችግር ነው። ሰው ፍትህ ስላላገኘ ነው ወደ ተለያዩ ጥያቄዎች የሚገባው። ፍትህ ሲያጣ ወይም ወደዚህ ክልል እፈልጋለሁ ይላል፣ ወይም የገሌን መሬት በፍትህ ችግር ምክንያት ተወስዶብኝ ይላል። የተለያዩ ችግሮች የሚነሱ በእነዚህ እንትኖች ናቸው። ስለዚህ በቀላሉ መፍታት የምንችለው አሁን ባላችሁበት ተረጋጉ። ምን እናስፍን? ዲሞክራሲ እናስፍን፣ ፍትህ፣ እኩልነት፣ ነጻነት ይኑር። ከዛ በኋላ ቀስ በቀስ ጥያቄዎች ይከስማሉ፣ ይጠፋሉ ብዬ ነው የማስበው። መፍትሄውም እሱ ነው መሆን ያለበት እንጂ ተጣልተው እያለ ይሄን ወደዚህ ሂድ፣ ይሄን ወደዚህ ሂድ ብትል የባሰ ታጣላቸዋለህ ማለት ነው።
እሺ፣ ቅድም ወደ ዘለልነው ጥያቄ እንመለስና የዚህ አሁን ቅድም ሲናገሩ የህወሓት ሰዎች በተለይ ዋና ዋና የሚባሉ ብለዋል። እንደገናም ደግሞ በወንጀል የሚፈለጉም ሰዎች ተሰባስበው ወደ ትግራይ ገብተዋል ብለዋል። እና አሁን እንደሚታየው ምንድነው የትግራይ ክልል የህወሓት ጠንካራ ይዞታ ሆኗል ማለት ነው አሁን ባለው ሁኔታ። እና እነዚህ ሰዎች ውስጥ መካከል ለምሳሌ አቶ ጌታቸው አሰፋ በክስ ተከሰዋል። ነገር ግን በሚወጡ ማህበራዊ ሚዲያዎችም አሁንም በቀደም ከአቶ ገብሩ አስራት ጋርም ስለ እሳቸው ጉዳይ አንስቼ ተናግሬ ነበርና ምንድን ነው የኚህ ሰው ዕጣ ፈንታ ሲባል እሳቸው ያሉት ምንድን ነው የፖለቲካ ጉዳይ ነው፣ በህግና በፍርድ ቤት መታየት ሳይሆን በፖለቲካ መታየት አለበት ብሏል። ይህንን ጉዳይ ከዚህ እዛ ካሉ ሰዎች ጋር አገናኝተው እስቲ መልሱ ምንድን ነው?
እኔ ሁለት ነገር ማለት ፈልጋለሁ። አንደኛ ይሄ የኢህአዴግ ጉዳይ ነው። Basically ጌታቸው አሰፋ ማለት የኢህአዴግ ስራ አስፈጻሚ አባል ነው። ይሄ ማለት ኢህአዴግ ስራ አስፈጻሚ እንዲሆን እንዲመራ መርጦታል ማለት ነው። በሌላ በኩል ደግሞ ካላሰርኩት እያለ ነው። በትግራይ ደግሞ አይታሰር ምናምን የሚል እንትን አለ። ስለዚህ እኔ የጌታቸው አሰፋ ጉዳይ የራሳቸው የኢህአዴግ የውስጥ ጉዳይ ነው ብዬ ነው የማስበው።
ማለት እንጂ የህግ ጉዳይ አይደለም ብለው ነው የሚያዩት። አሁን ለምሳሌ ተጠርጣሪ ናቸው እሳቸው። አሁን ቅድም እርሶም ሲናገሩ ታስሬ ነበር፣ ተሰቃይቼ ነበር፣ የሚሰቃዩ የእኛ አባላትም አሉ፣ ብዙ ሰዎች በማዕከላዊም ገብተው አይተውታል። እና ለዚህ ሁሉ ተጠያቂ የለም ነው የሚሉኝ?
ተጠያቂ የለም አይደለም። ማነው ተጠያቂ የሚለውን አናውቀውም እኛ። ለምሳሌ የህግ ጉዳይ ነው የሚባለው ህግ ነው እንትን የሚያደርገው፣ ህግ ያጣራዋል፣ ህግ እንትን ያደርገዋል እንጂ ጌታቸው አሰፋ ለምሳሌ ወንጀለኛ ነው ወንጀለኛ አይደለም እኔ ማወቅ አልችልም፣ መወሰን አልችልም።
አዎ፣ አሁን እሱን ጉዳይ አቶ ገብሩ አስራት የፖለቲካ ጉዳይ ነው ሲሉ በህግ ሳይሆን ፖለቲካ ብቻ ተደርጎ እንደው መፍትሄ ቢሰጠው የሚለውን ምንድን ነው
አላውቀውም እኔ። እሱ recommendation የሰጠው ነው። አቶ ገብሩ እንደዛ እንትን ያለው recommendation ኑ በዛ ቢያዩት የሚል ነው። እኔ ደግሞ እንደፈለጉት ያድርጉት ባይ ነኝ። ምክንያቱም ጌታቸው አሰፋ ታሰረ አልታሰረ የኔ ጉዳይ ሊሆን አይገባም፣ የሀገር ጉዳይ ሊሆን አይገባም ባይ ነኝ። ምክንያቱም ወንጀል ሰርተዋል ብለው ካመኑ ያው ከነሱ ጋር ነው ያለው። ለምን ታዲያ መረጡት? ከነሱ ጋር አለ እንትን ማድረግ ይችላሉ። አልሰራም ካሉት ደግሞ አልሰራም ነው። ነገር ግን እኔ የጌታቸው አሰፋ ጉዳይ ለፕሮፓጋንዳ የሚጠቀሙበት ይመስለኛል። ምን መሰለህ፣ እዚህ በፌዴራል መንግስት የዶክተር አብይ እንትን አለ፣ መንግስት አለ እና የዶክተር አብይ መንግስት የለውጥ ኃይል ነኝ፣ ይኸው እየተለወጥኩ ነው ለማለት ይኸው ማሳያ የለውጥ እንትን ማሳያው ጌታቸው አሰፋ ለማሰር እስከ መፈለግ ድረስ ነው የሚል ሀሳብ ሲኖር ምን ያመጣል? የፖለቲካ ጥቅም አለው። አይ እየተለወጠ ነው፣ እነሱ ስላልሰጡት ነው እንጂ፣ የትግራይ ክልል እንትን ስላልሰጠው ነው እንጂ ጌታቸው አሰፋ ለማሰር ፈልጎ ነበር ዶክተር አብይ። ስለዚህ የለውጥ ኃይል ነው የሚል አለ። በዚህ በትግራይ ክልል ደግሞ እኛ አቅም ስላለን ከፈለግን አንሰጥም የማለት አቅሙ ስላለን ነው እንጂ ፌዴራል መንግስትማ ፈልጎት ነበር ጌታቸው አሰፋ። ነገር ግን እኛ ከፈለግን እምቢ የማለት ስልጣን አለን፣ አቅሙ አለን፣ አትናቁን የሚል መልእክት ያስተላልፋል ለትግራይ ህዝብ። አትናቁን፣ አቅም አለን። Still ከፌዴራል መንግስት ብንባረርም ልክ እንደተጣልን ዋጋ እንደሌለን አታስቡን፣ ትርጉም አለን። ስለዚህ ለመቃወም ለምናምን ምናምን ብትሞክሩ ህወሓት ተዳክማለች ብላችሁ ወዮላችሁ የሚል መልእክት ለማስተላለፍ የፈለጉት ይመስለኛል። ግን እንትን ቅድም እንዳልከው በደህንነት የኢትዮጵያ የደህንነት መስሪያ ቤት ለዚህ ሁሉ ችግር የደህንነት መስሪያ ቤቱ ነው ብዬ ነው ማምነው። የደህንነት መስሪያ ቤት ራሱ ፖሊስ፣ ራሱ መርማሪ፣ ራሱ ዳኛ ሆኖ ነው የቀረበው። ለምሳሌ እኔ ስከሰስ ራሱ መርማሪ ነው። የደህንነት ሰዎች ናቸው ሲመረምሩን የነበሩ። ድብደባ ሲፈጸምብን የነበሩ የደህንነት ሰዎች ሲመጡ ነው። ፌዴራል ፖሊስ አይደለም ሲደበድበን የነበረው። ክስ ያቀረበብን ብሔራዊ ደህንነት ነው። የተለያየ ጣልቃ እየገባ በፍርድ ቤቶችም ፍርድ እንዲሰጥ ጫና ሲፈጥር የነበረ ብሔራዊ ደህንነት ነው። ስለዚህ ብሔራዊ ደህንነት ችግር ፈጥሯል በዚህ ሀገር። ግን specific ማን ነው? ጌታቸው አሰፋ ነው፣ እንዲህ ነው፣ እንዲህ ነው።
ማለት አልችልም።
እርስዎ እስር ላይ በነበሩበት ጊዜ ተገናኝተው ነበር ወይ እሳቸው መጥተው አይተዋቸው ነበር?
አላወቁም፣ አልመጣም። እኔ መጥተው ሲመረምሩ የነበር አላውቃቸውም። ጌታቸው አሰፋ አይደለም።
ይሄ አሁን ታዲያ በአሁን ሰሞኑን እንግዲህ ያው የታየ ቪዲዮ አለ። ይሄ በማዕከላዊ ውስጥ ይፈጸም የነበረ ሰቆቃ በተለያዩ እስር ቤቶች፣ ይህንን እርስዎ እስር ቤት እያሉ ያውቁት ነበር? እንዴት አዩት? አሁን የታየውን ያንን የሰዎቹ ምስክርነት?
የሰዎቹ ምስክርነት ማለት ብዙ ነገር ተፈጽሞ ይሆናል። በእኛ በእርግጥ
ነገሮች ሰምተናል።
አዎ፣ እዛም ድብደባዎች ምናምን እንደነበሩ እንትን አደርጋለሁ። ነገር ግን እዛ የነበረ ዶኩመንተሪ ያልወደድኩት ነገር ህወሓት የሚፈልገውን ነገር ተላልፎበታል። እዛ ትግርኛ ተናጋሪ ናቸው ምናምን ሲል የህወሓትን ጥፋት፣ የህወሓት መሪዎችን ወንጀል ከትግራይ ህዝብ ጋር የማገናኘት፣ ወደ ብሔር የማገናኘት፣ ከዛ በኋላ ምንም ወንጀል የሌለባቸው የትግራይ ልጆች እንዲጠቁ፣ ኢላማ እንዲሆኑ፣ እንዲጠሉ ምክንያት ሆኖ ነበረና በዛ ጊዜ ቅሬታ አለብኝ። እዛ ዶኩመንተሪው መተላለፍ አልነበረበትም፣ በዛ መልኩ መተላለፍ አልነበረበትም። አውቃለሁ፣ የተበደሉ ሰዎች ብዙ እንዳሉ አውቃለሁ። እዛ አብረውኝ ታስሮ የነበሩ ሰዎች ብዙ ተገርፏል፣ ብዙ በደል ደርሶባቸዋል፣ እናውቃለን። እና በደሎች አልተፈጸሙም አይደለም። ነገር ግን ለህዝብ ሲቀርብ ልክ ትግርኛ ተናጋሪዎች ሲባል ማንኛውም ትግርኛ ተናጋሪ ልክ ህወሓት የፈጸመውን በደል እንደፈጸመ ተደርጎ ነው የሚታወቅና የትግራይ ህዝብ ደግሞ እንደዛ በደል እንደሚፈጸም እንኳን አያውቅም፣ መረጃ የለውም። ማነው ባለስልጣኑ አያውቅም። ጌታቸው አሰፋ የሚባል እኮ ከዚህ በፊት አይታወቅም እኮ ትግራይ ውስጥ አይታወቅም። ጌታቸው አሰፋ የሚባል አይታወቅም። እና ማነው በደል የሚፈጽመው? ለምሳሌ እኔ ማዕከላዊ መጥቼ እስክታሰር ድረስ እንደዚህ አይነት በደል እንደሚፈጸም አላውቅም ነበር። ስለዚህ መቀሌ ያለው ሰው ምን አይነት በደል እንደሚፈጸም እንደዚህ ሲነገረን ሲሰማ እውነት ላይመስለው ይችላል። እና ከነገሩ ከትግራይ ህዝብ ጋር ሲገናኝ ትክክል አይመጣም እና ዶኩመንተሪው አቀራረቡ ችግር ነበረበት በጣም።
እሱ ብቻ ሳይሆን እንግዲህ አሁን ስለ ትግራይ ህዝብ ካነሱ አይቀር አሁን ለምሳሌ የትግራይ ህዝብ 27 ዓመት ሙሉ ከኢትዮጵያ ህዝብ እየተዘረፈ ሲለማ፣ የተለየ ጥቅም ሲያገኝ፣ በጣም ሲዝናና እንደነበረ አድርጎ የተቀረጸ ስዕል አለ። ይህንን እንዴት አድርገው ያዩታል?
አዎ፣ ይሄ ነው መሰረታዊው ችግር። እነሱ የተወሰኑ የህወሓት ሰዎች አሉ፣ የደህንነት ሰዎች specifically ማለት ነው። ብዙ ዘርፈዋል፣ ብዙ ሀብት አፍርተዋል። እነዚህ ጥቂት ናቸው በጣም። የትግራይ ህዝብ እዛ በጣም እየተሰቃየ ነው ያለው። እንደውም የትግራይ ህዝብ እንኳን ከዚህ ተዘርፎ ወደዛ ሊሄድ ይቅርና የትግራይ ህዝብ የሚያምነው ህወሓት በእኛ ትግል ስልጣን ከያዘ በኋላ እኛን ረስቶ አዲስ አበባ ሲያለማ ነው የነበረው 27 ዓመት ብሎ ነው የሚያምነው።
ልማት አልደረሰንም ነው።
ጭራሽ አልለማንም፣ ረስቶናል። 4 ኪሎ ቤተ መንግስት ከገባ በኋላ ረስቶናል። ስለዚህ አዲስ አበባ ሲያለማ መቀሌ ትግራይ ባዶ ነው፣ ምንም አልለማም ብሎ ነው ቅሬታ የሚያሳድረው። ስለዚህ አሁን እነዚህ ሳይወዱ በግድ ከአዲስ አበባ ወደ መቀሌ ተባረው ሲሄዱ ተስፋ ያደረገ ሰው አለ። አሁንማ በቃ ከአዲስ አበባ እንኳን ተባረሩ ወደዚህ መጡ፣ ትንሽ ቢያለሙ እስቲ እዚህ አካባቢ ደግሞ ትንሽ ቢክሱን የሚል ተስፋ አለው እና የተወሰነ ሰው ያናገሩኝ ነበሩና እስቲ አሁን ትንሽ እድል እስቲ እንስጣቸው፣ ምናልባት ቢያለሙን አይታወቅም እኮ 27 ዓመት ረስተውን አዲስ አበባ ሲዝናኑ ለራሳቸው የግል ሀብታቸው ሲሰበስቡ ኖረው አሁን መጥተዋልና ምናልባት ሊያለሙን ይችላሉ የሚል እንትን አለ እና የትግራይ ህዝብ 27 ዓመት ሙሉ አልለማም። ነገር ግን እዚህ አካባቢ የሚዘርፉ ሰዎች ጥቂት ባለስልጣናት አሉ። ከዛ እዚህ ያለውን ሰው፣ መሀል ሀገር ያለውን ሰው የትግራይ ህዝብ ብሎ የሚያስበው እዛ አጠገቡ ያለው አንድ ግለሰብ ነው። ትግርኛ ተናጋሪ ካለው እዛ አንድ ባለስልጣን ዘርፎ ትልቅ ፎቅ ከገነባ ይሄ ትግሬ ነው የሚለው። ይሄ ተመሳሳይ ነው። አንድ የተወሰኑ ሰዎች ከዚህ ከመሀል ሀገር መቀሌ ሄደው የተወሰነ ፎቅ ቢገነቡ፣ ለምሳሌ ከጉራጌ ብሔረሰብ እዛ መቀሌ ቢሄዱና የተወሰነ ሰርተው እንትን ቢያደርጉ እነዚህ ጉራጌዎች እኮ በጣም መባሉ አይቀርም። ምክንያቱም የጉራጌ ህዝብ በነዛ ጥቂት ሰዎች ይወከላል ማለት ነው፣ እዛ የፈለገ ድሃ ቢሆን። ስለዚህ እዚህ መሀል ሀገር ያለው ሰው የትግራይ ህዝብ ተጠቀመ ወይም የተጠቀመ የሚመስለው እነዚህ ጥቂት ሰዎች እያየ ነው። ሲዘርፉ እንደፈለጉ ሰው ሲያስፈራሩ ሲያይ በቃ እነዚህ ትግሬዎች ወደ ማለት ይሄዳል። እና ትግራይን አለማየት፣ ትግራይን አለማወቅ የፈጠረው ስህተት ነው ብዬ ነው የማስበው።
የመጨረሻ ጥያቄ ምንድን ነው? አሁን እንግዲህ ያው ብዙ ቦታ ለውጥ እየተደረገ ነው። እንግዲህ እርስዎን ለውጡ እንዴት እንደሚያዩት አላውቅም። እስረኞች ተፈተዋል። ብዙ የመናገር አሁን እኔና እርስዎ ለምሳሌ እንደ ልባችን እየተናገርን ያለ ነው እዚህ አዲስ አበባ ቁጭ ብለን ማለት ነው። በተለያየ ክልልም እንደዚህ ነው። ግን ትግራይ ላይ አሁን የሚታየው ነገር እርስዎ እንደሚሉኝ ከሆነ ምንም አይነት ዲሞክራሲ የለም፣ ነፃነት የለም። ህወሓትም አጠናክሮ ይዟል። ምንድን ነው ቀጣዩ?
ቀጣዩ መታገል ነው፣ ጠንክሮ መታገል ነው። ምክንያቱም እዚህ አካባቢ ህዝብ ጠንክሮ ስለታገለ የህወሓትን አገዛዝ አባረዋል። ከህወሓት አገዛዝ ነፃ ወጥተዋል። አሁን ያሉ አለመረጋጋቶች ምናምን ከነፃ ከመውጣት ጋር የሚያያዙ አይደሉም። መንግስት ስላልነበረ፣ የመንግስት መዋቅር ስላልነበረ ከዛ አንጻር የሚታዩ ናቸው። ስለዚህ እዚህ መሀል ሀገር አንጻራዊ ነፃነት አለ፣ ሰላም አለ። ሰላም አለ ስልህ መረጋጋት አለ ማለት አይደለም። መረጋጋት የሚመጣው መንግስት ሲኖር፣ የመንግስት መዋቅር ደግሞ 27 ዓመት ሙሉ ህወሓት አልገነባም። የፓርቲ አገዛዝ ነበረ። የፓርቲ አገዛዝ ፓርቲው በህዝባዊ አመፅ ሲወገድ መንግስት ፈረሰ። መንግስት ሲፈርስ ህዝብ አደጋ ላይ ወደቀ እና በዚህ ምክንያት ብዙ ችግሮች እየደረሱ ነው። ብዙ በደሎች፣ ብዙ መፈናቀሎች እየደረሱ ነው። በዚህ ምክንያት ነው እንጂ ነፃነት ስለሰፈነ አይደለም፣ እንዳንሳሳት። ትግራይ ውስጥ ግን ሁሉም አፈና በሙሉ እዛ ነው ያለው። ስለዚህ እዛም መስዋዕትም እየከፈልን እንታገላለን። የትግራይ ህዝብ ከኢትዮጵያዊ ወንድሙ ጋር በሰላም እንዲኖር እናደርጋለን። የህወሓት ፕሮፓጋንዳ ትንሽ ከቆየ በኋላ ያው ይጋለጣል። ፕሮፓጋንዳው እንትን ፕሮፓጋንዳ መሆኑ ይታወቅበታል። ስለዚህ ብዙ ችግር የሚፈጥር አይሆንም።
አሁን ብዙ የትግራይ ተወላጆች አማርኛ ማይሰሙ ይኖራሉ ብዬ ተስፋ አደርጋለሁ። ብዙ ጊዜ ስልክ ስናወራ በጣም በትግል በአማርኛ እናወራለን። ከዛ ሲደውሉልኝ ማለት ነው። ለነሱ ስላለው ሁኔታ ወይም አሁን ስለተነጋገርነው አጠር አድርገው በትግርኛ መልእክት እንዲያስተላልፉ እድሉን ብሰጦት ይጠቀሙታል።
ጽቡቕ። ህዝቢ ትግራይ ነፃ ክወፅእ እዩ። ህወሓት ሕዚ ዘሎ ተኸቢብና ዝብል ፕሮፓጋንዳ ክሽነፍ እዩ፣ ክወድቕ እዩ። ህዝቢ ትግራይ እውን ነፃ ክኸውን እዩ። እቲ በኣምሓራ፣ ብኦሮሞ፣ ብሻዕብያ ተኸቢብና ኢና ዝብል ፕሮፓጋንዳ ሓሰት ምዃኑ ክጋለፅ እዩ። እቲ ሓሰት ምዃኑ ምስ ተጋለፀ ድማ ህወሓት ለጭበርብርሎ ምዃኑ ተኸሺፉ ትግራይ ነፃ ወፂኣ፣ እቲ ናይ ህወሓት ፕሮፓጋንዳ እውን ክኸስም እዩ ኣብ ሓፂር ግዜ ኢለ እየ ዝኣምን። እቲ ክስካዕ ሕዚ በደላት ለብፅሐልና ኣሎ። ዝተፈላለየ ስማት እናሃበ ባንዳ፣ ተላላኪ፣ እዚኦም ከምዚ እዮም፣ ዕሱባት እዮም እናበለ ዝብለና ዘሎ ኩሉ ግዜ ዝግበር እዩ። ኩሉ ግዜ ፀለመታት ኣሎ እዩ። እዚኣቶም ሓሰታት ምዃኖም፣ ህወሓት ባዕሉ ዝፈጥሮም ችግራት ናይ ህወሓት ችግራት ምዃኖም ዝጋለፀሉ ህወሓት ክሰዓር ተሎ ጥራሕ እዩ። ስለዚ ህወሓት ስዒርና፣ ሓድነትና ኣጠናኺርና፣ ምስ ኢትዮጵያውነትና እውን ኣኽቢርና እንኸደሉ ግዜ ክመፅእ እዩ። የቐንየለይ። አመሰግናለሁ።
አቶ አብርሃ ደስታ፣ እንግዲህ እድሉን ሰጥተውን በናሁ ቴሌቪዥን ነፃ ውይይት ላይ ሀሳቦትን ስለገለጹ በተመልካቾቼና በራሴ ስም አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነበረ። ዛሬ በነበረን ቆይታ ከአቶ አብርሃ ደስታ ከአረና ሊቀመንበር ጋር ጥሩ ቆይታ አድርገን ነበር። ይህንን ቪዲዮ ወይም ደግሞ ይህንን መልእክት እንደገና መልሰን ማየት እንፈልጋለን የምትሉ ሰዎች በናሁ ቴሌቪዥን በዩቲዩብ አድራሻችን ናሁ ቴሌቪዥን በሚለው ገብታችሁ ሰብስክራይብ በማድረግ ቪዲዮችን ወይም ደግሞ ከዚህ በፊትም የነበሩ የእኛን ዝግጅቶች እንደገና ማየት ትችላላችሁ። በተረፈ ሌሎች ዝግጅቶችም ነበሩን፣ እነሱንም ማግኘት ትችላላችሁ። በተረፈ ሀሳብ አስተያየት ካላችሁ በተነጋገርነው ጉዳይ ላይ፣ ወደፊትም መነጋገር በሚገባን ጉዳይ ላይ አስተያየት ካላችሁ በዩቲዩብ ላይ ስትገቡ ባለው አስተያየት መስጫ ከስር እየገባችሁ አስተያየታችሁን ብታስቀምጡ ህዝብም ያየዋል፣ እኛም እናየዋለን። ስለዚህ አስተያየቶቻችሁን በዛ ላይ አስቀምጡልን። በተረፈ የነፃ ውይይት ዝግጅታችን በዚህ ይጠናቀቃል። ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁን ቆይታ አድርጉ። ሰላም።